ወደ ቻይና የተሰነዘረው ጥቃት አሜሪካንን ጉድ ሰርቷል። የፈረንጆቹ አዲስ ዓመት ዋዜማ ጥቃት ነው። ጥቃቱ የሳይበር ጥቃት ነው። አሜሪካውያንን ክፉኛ አስደንግጧል። ጥቃቱም ወሳኝ በተባለው የአሜሪካ ተቋም ላይ የተፈጸመ ነው። ለዚህ ያልተጠበቀ የሳይበር ጥቃት የተዳረገው ደግሞ የአሜሪካ ግምጃ መስሪያ ቤት ወይንም Treasury House ነው። የገንዘብ ሚኒስቴር መስሪያ ቤት ማለት ነው። የአሜሪካ የግምጃ ቤት መስሪያ ቤት ማለት ለአሜሪካና አሜሪካውያን ብዙ ነገር ነው። የዓለም የካፒታሊስት ፖሊሲ የሚመነጨው ከዚህ ግዙፍ ተቋም ነው። አጠቃላይ የአሜሪካ የፋይናንስ ፍሰት ሚስጥሮች የሚገኙት በዚህ ተቋም ውስጥ ነው። Treasury House ኡ ግብርን በማስፈጸምና ሂሳቦችን በመክፈል፣ የገንዘብ ምንዛሬ ተመንን በመቆጣጠር፣ የመንግስት ሂሳቦችንና የህዝብ ዕዳዎችን በማስተዳደር በአጠቃላይ የፌዴራል መንግስቱን ፋይናንስ ጠቅልሎ የማስተዳደር ትልቅ ኃላፊነት አለው። አሜሪካ Treasury House በዓለም ባንክና ዓለም አቀፉ የገንዘብ ድርጅት IMF በኩል በሌሎች ሀገራት የኢኮኖሚና ፖለቲካዊ ጉዳዮች ላይ ቀላል የማይባል ተጽዕኖ ታሳርፋለች። በአጭሩ ሀገሪቱ ባላት የውጭ ፖሊሲ ላይ ያለው ሚና እንዲሁ በቀላሉ የሚታይ አይደለም። እናም የዚህ ግምጃ ቤት ሰነዶች ተሰርስረው ሲመነተፉ ሚስጥራዊ ፖሊሲዎች ሳይቀሩ ነው ሌላ ሰው እጅ የገቡት። ለዚያም ይመስላል አሜሪካ በሳይበር ጥቃት ሰንዛሪዎች የደረሰባት ጥቃት እንዲሁ በቀላሉ የሚታይ አይደለም እየተባለ የሚገኘው። ነገሩ በዚህ ሳያበቃ የተሰነዘረውን ጥቃት ተከትሎ መንታፊዎቹ ምን አይነት ሚስጥሮችን ሰርስረው ወሰዱ የሚለው ጉዳይ ግልጽ አለመሆኑ በራሱ ከባድ ራስ ምታት ነው። በዚህ ዙሪያ ሰፋ ያለ ዘገባ ያስነበበው ሮይተርስ የዜና ወኪል ይህን አረጋግጧል። አሁን በዚህ እጅግ የተቀነባበረ ነው በተባለው ጥቃት ተጠርጣሪ የሆነው ከቻይና መንግስት ጋር የሚሰራና መሰረቱንም ቻይና ያደረገ የቴክኖሎጂ ኩባንያ ነው። ቻይና አሜሪካንን እግር በእግር እየተከተለች ነው። ለቻይና መንግስት ይሰራል የተባለው አንድ የኮምፒውተር ሰርሳሪ የአሜሪካ ግምጃ ቤትን ጠልፎ የሰራተኞችን ኮምፒውተርና ሚስጥራዊ መረጃዎችን ተመልክቷል። ለአሜሪካ ሕግ አውጪዎች በተሰራጨው የእወቁት ደብዳቤ ላይ ይህም ሰፍሯል። ሚኒስቴር መስሪያ ቤቱ በቀላሉ የማናየው ነው ያለው ይኸው የሳይበር ጥቃት ለመመርመር ከሀገሪቱ የፌዴራል ምርመራ ቢሮ ከኤፍቢአይ ጋር እየሰራ ነው። የምርመራ ሂደቱን ሰፋ በማድረግ ሌሎች ተቋማትም እንዲሳተፉበት እየተደረገ ነው። በዚህ ግምጃ ቤት ከኤፍቢአይ እና ሲአይኤ እንዲሁም ከሌሎች ድርጅቶች ጋር በመተባበር በሳይበር ጥቃቱ ምክንያት የተከሰተውን የጥፋት መጠን እየመረመረ እንደሚገኝ የቢቢሲ ዘገባ ያሳያል። አንዳንዶች ምርመራው ጥንቅቅ ብሎ ሳያበቃ ምነው ጣት ጥቆማው ቸኮለ እያሉ ነው። አሜሪካኖቹ በበኩላቸው የጥቃት ፈጻሚው አካል ከታወቀ መናገሩ ችግር የለውም፣ ሆኖም ግን ጥቃቱ ያደረሰው የጉዳት ደረጃ ምን ያህል ነው የሚለውን በተመለከተ ግን ተጨማሪ የምርመራ ጊዜያትን ይፈልጋል ብለዋል። ግምጃ ቤቱ ፊርማ ያረፈበትን ደብዳቤ ለሕግ አውጪዎች የላከ ሲሆን በደብዳቤው መቀመጫውን ቻይና ያደረገና በስያሜውም BeyondTrust የተባለ ኩባንያ የጥቃቱ ፈጻሚ ስለመሆኑ ተመላክቷል። በክስተቱ የተደናገጡት የስራ ኃላፊዎችና ባለሙያዎች ነገሩ በትክክል እስኪጣራ ድረስ የግምጃ ቤቱን መረጃዎች ከ online system ውጭ እንዲሆኑ እንዳደረጉት ዘገባዎች አመላክተዋል። የተቋሙን ስርዓት ከኮምፒውተር ስርዓት ውጭ ማድረግ በራሱ ሌላ ከባድ ኪሳራ ነው። ይህንን ማድረግ ግድ ያለው ጥቃቱን ሰነዘረ የተባለው ኩባንያ አንድ ጊዜ መረጃውን መንትፎ ወጣ ወይንስ በምንተፋው ቀጥሎበታል የሚለውን ጉዳይ በተመለከተ በትክክል ማወቅ ባለመቻሉ ነው። እስካሁን ባለው ሁናቴ BeyondTrust የተባለውና ከቻይና ጋር ይሰራል የተባለው ይኸው የቴክኖሎጂ ኩባንያ ስሙ በጥብቅ እየተነሳ ያለ ሲሆን፣ ቻይና በአንጻሩ ለዚህ የአሜሪካ ውንጀላ ከበድ ያለ ቁጣ የታከለበት ምላሽ ሰጥታለች። ቻይና ስታስተባብል የአሜሪካ የሳይበር ጥቃት በሚል በየጊዜው የቻይናን ስም የምታነሳውን ነገር ብታቆም ይሻላታል ስትል ለአሜሪካ ምላሽ መስጠቷን የፋይናንሻል ታይምስ ዘገባ ያሳያል። በተጨማሪም በዋሽንግተን የቻይና ኤምባሲ ቃል አቀባይ ለቢቢሲ በሰጡት ቃል የእውነት መሰረት የሌለውና ተራ ጥቃት ነው ሲሉ ምላሽ ሰጥተዋል። የቻይና ኤምባሲ ቃል አቀባይ ሊዮ ፔንጊው የግምጃ ቤቱን ወቀሳ አስተባብለው ጠላፊዎቹ ከየት መሆናቸው ለማወቅ አዳጋች ሊሆን እንደሚችል ተናግረዋል። ሆኖም በአሜሪካ በኩል ጥቃቱ በማን እንደተሰነዘረ፣ ጥቃቱን የሰነዘረው አካል መነሻው የት እንደሆነና ጥቃቱን ለመሰንዘር የተጠቀመባቸውን ሶፍትዌሮች ሳይቀር ለይተናል የሚል መግለጫ ተሰጥቷል። እስካሁን በተሰበሰቡ ማስረጃዎች መሰረት ጠላፊው መገኛውን ቻይና ያደረገና ጥቃቱንም ለመፈጸም Advanced Persistent Threat የተባለ ሶፍትዌር ወይንም ዘዴን የተጠቀመ ስለመሆኑ ከፊል የምርመራ ውጤት አሳይቷል። የኤፍቢአይና ሌሎች የምርመራ አካላት የምርመራ ውጤት ይፋ የመሆኑ ጉዳይ እንደተጠበቀ ሆኖ አሁን ለጊዜው የጥቃቱን ሂደት በተመለከተ እስካሁን ያለውን መረጃ ይፋ ያደረገው የአሜሪካ የሳይበር ደህንነት ተቋም ነው። ቻይናና አሜሪካ በሳይበር ጥቃት እርስ በርሳቸው ሲወነጃጀሉ ይህ የመጀመሪያቸው አይደለም። ብዙውን ጊዜ ጥቃት አድራሽ ተብሎ ስሟ የሚነሳው ቻይና ናት። ቻይና በአንጻሩ ሁልጊዜም በእንደዚህ አይነት ጥፋት ፈጽሞ ስሜን አታንሱ፣ ከደሙ ንጹሕ ነኝ በማለት ምላሽ ስትሰጥ ቆይታለች። የሳይበር ጥቃት ሆነ ተብሎ ያልተፈቀዱ የኮምፒውተር ስርዓቶችን፣ መሰረተ ልማቶችንና ኔትወርኮችን አጥፊ ሶፍትዌሮችን በመጠቀም በህገወጥ መንገድ መረጃ በመበዝበዝ ብሎም የተፈጠሩበትን ተገቢ አገልግሎት እንዳይሰጡ ማድረግ ወይንም የማስተጓጎል ስራ የመከወን ውጤት እንደሆነ ባለሙያዎች ይናገራሉ። ከሁሉም በላይ የሳይበር ጥቃት የመንግስታትንና የተቋማትን ምስጢር ሰርስሮ ለመውሰድ የሚያገለግል ነው።
ሀገራትና ተቋማት የየራሳቸው ሚስጥራት አሏቸው። ሆኖም ሀገራቱ ወይንም ተቋማቱ ለመረጃ ሰርሳሪዎች ጥቃት በሚጋለጡበት ወቅት ሚስጥሮቻቸው ይባክናሉ። ጥቃቶቹ ወይንም ጥቃቱ ዝም ብሎ በድንገት የሚፈጸም አይደለም። ቅድመ ጥቃት ብዙ ጥናቶች ይከወናሉ። ጥቃት ሊሰነዘርበት የታሰበው አካል ደካማ ጎኖችም ይጠናሉ፣ ይፈተሻሉ። እናም በዚሁ መሰረት ጥቃቶቹ የሚሰነዘሩት የተፈጠሩት ሲስተሞች፣ የኮምፒውተር ስርዓቶችና መጠቀሚያ መሳሪያዎችን ክፍተት በመጠቀም ነው። ድክመቶቹ ካልተለዩ የሚሰነዘረው ጥቃት ነጥሮ ከመመለስ ውጭ ሰርስሮ የመግባት አቅም አይኖረውም። ነገሩ የሶፍትዌር እውቀት ፍልሚያ ነው። ጌሙን የበለጠ የተካነ በመከላከል ይባል በማጥቃት ያሸንፋል። ይህም በመሆኑ የሳይበር ጥቃት አድራሾች የሶፍትዌር ቴክኖሎጂ አቅም ከፍ ያለና ጥልቀት ያለው መሆኑ ነው የሚነገረው። መሰል ችግሮች ሲፈጠሩ የጥቃቱ ሰለባ የሆኑ አካላት የመጀመሪያ ስራ ሆኖ የሚታየው ጥቃት የደረሰበትን ክፍል ከኢንተርኔት ስርዓት ውጭ ማድረግ ነው። የአይነቱ እርምጃ ግን የመጨረሻው የተሸናፊነት እርምጃ ተደርጎ ይወሰዳል። ይህም ተጨማሪ ጥቃቶች እንዳይደርሱ ለመከላከል በማሰብ የሚወሰድ የመጨረሻ እርምጃ ነው። በዓለም በቀናት፣ በሳምንታት፣ በወራትና በዓመታት ጊዜያት ውስጥ እጅግ በርካታ የሚባሉ የሳይበር ጥቃቶች ይፈጸማሉ። ሆኖም ብዙዎቹ ተመክተው የሚመለሱ በመሆናቸው ልክ እንደ ሰሞኑ የአሜሪካ የግምጃ ቤት ጥቃት ጎልተው የሚወሩ አይደሉም። አሁን ባለው ሁናቴ ቀጣዩ የዓለም የጦርነት አድማስ የሳይበሩ ዓለም ሆኗል። እናም ይህንኑ ሁናቴ አስቀድመው የተረዱ ሀገራት የሳይበር ደህንነታቸውን ለማረጋገጥ በርካታ ቁጥር ያላቸውን የሳይበር ተከላካይ ባለሙያዎችን ያሰለጥናሉ። የየሀገራቸውን ተቋማት ከመሰል መንታፊዎችና ሰርሳሪዎች የሚከላከሉ የየሀገሩ የሳይበር ባለሙያዎች የሳይበር ሰራዊቶች፣ የሳይበር ዘቦች በመባል ይታወቃሉ። በቀጣዮቹ ዓመታት ሀገራት ያለ ሳይበር ሰራዊት መኖር አይችሉም። የሳይበር ሰራዊት የሌላው ሀገር መደበኛ ድንበር ጠባቂ ወታደር እንዳለው ሀገር እንደማለት ነው። የሳይበር ጥቃቶች በነዳጅ ማውጫዎች፣ በኤሌክትሪክ ኃይል ማመንጫዎች፣ በኒውክሌር ማብላያ ተቋማት፣ በፋይናንስ ድርጅቶች፣ በመንግስታት በኩል እጅግ በጥብቅ በሚጠበቁ ማዕከላት ተብለው በተያዙ አካላት ላይ ሊሰነዘሩ ይችላሉ። በዚህ ወቅት ጥቃቱ የሚሰነዘርባቸው ተቋማት መረጃቸው ሊዘረፍ ወይንም አገልግሎቶቻቸው ሊስተጓጉሉ ይችላሉ። ነገሮችን ወደ ቀደሙ ስራዎቻቸው እስኪመልሱ ድረስ በሚደርሰው መስተጓጎል በቢሊዮን የሚቆጠር ዶላር ይከስራሉ። ከዚህ በተጨማሪ የሚመነተፈው ሚስጥራዊ መረጃ በገንዘብ ደረጃ ጭምር ሊተመን የሚችል አይደለም። ለዚያም ነው ሀገራት በአሁኑ ሰዓት የሳይበር ሰራዊት አስፍተውና አዘምነው ማሰልጠኑን ወደ ስራ ማስገባቱን አጥብቀው የያዙት። በዚህ ረገድ በዘርፉ ቴክኖሎጂ ላቅ ያለ ልምድና ችሎታ ያላቸው እንደ ቻይናና አሜሪካ፣ ሩሲያ ያሉ ሀገራት ሁልጊዜም እርስ በርሳቸው በውድድር ውስጥ ናቸው። አሜሪካ ከቻይናና ሩሲያ በተደጋጋሚ የሳይበር ጥቃት ይደርስብኛል፣ እነዚህን ያህል አክሽፌያለሁ፣ እንዲህም ተፈጥሯል ስትል ሪፖርት ታወጣለች። አንዳንድ ጊዜ ጥቃቶች በመንግስታት ሳይሆን በቡድኖችና ግለሰቦች ሊፈጸም ይችላል። ጥቃት አድራሽ ቡድኖች ወይንም ግለሰቦች ጥቃቱን በተመለከተ መቀመጫቸውን ያደረጉት ሀገር ወይንም መንግስት ፍላጎት ሊሆንም ላይሆንም ይችላል። አሁን አሜሪካ ከወደ ቻይና ደረሰብኝ ላለቻቸው የሳይበር ጥቃት ቻይና ጥቃቱን አደረሰ ስለተባለው አካል ጠቅልላ አስተባበለች እንጂ ቢያንስ በድርጅቱ ዙሪያ ምርመራ ላድርግ እንኳን ስትል አልተደመጠችም። አሜሪካ ቀጣዩ የዓለም ጦርነት የሳይበር ጦርነት መሆኑን አስቀድማ የተረዳች በመሆኑ በዚህ ዙሪያ ጠበቅ ያለ ሕግ እያወጣች ነው። ሕጉ በአሜሪካ ላይ የሳይበር ጥቃትን በሚሰነዝሩ አካላት ላይ ከበድ ያለ ቅጣት እንዲጣል የሚያደርግ ነው። እንደዚህ አይነቶቹ ከአሜሪካ የሳይበር ጥቃቶች ጀርባ የቻይናን ስም የሚያስነሱ ጉዳዮች ቻይናን ለከፋ ቅጣት ሊዳርጓት ይችላሉ። ቻይና ለዚያም ነው በዚህ ዙሪያ ስሟ ሲነሳ አጥብቃና አምርራ ስትቃወም የምትደመጠው።